የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ የመረጃ ጥንቅራችን ነው ተጀመረ። እንደተለመደው አበይት ነጥቦቹን አስቀድመን እናስታውቃችሁ። የፌዴራል ውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ለዓለም አቀፉ ማህበረሰብ እንደዚሁም ለአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ እጅግ አነጋጋሪ ደብዳቤ መጻፋቸው ተሰምቷል። የውጭ ጉዳይ ሚኒስትሩ የኤርትራ መንግስትና በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ በኢትዮጵያ ላይ በመጪው ክረምት ወረራ ሊፈጽሙ ዝግጅታቸውን ጨርሰዋል ሲሉ ይፋ አድርገዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ዶክተር ጌዲዮን ለአሜሪካ አቻቸው የጻፉትን አነጋጋሪ ደብዳቤ የተመለከተ መረጃ ይዘናል። ዝርዝሩን እንመለስበታለን። በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በቀጣይ ምርጫ ለመሳተፍ ለኢትዮጵያ መንግስት ቅድመ ሁኔታ አስቀምጠዋል። ባሳለፍነው ምርጫ ያልተሳተፈው ኦፌኮ በቀጣዩ 2018 ሀገር አቀፍ ምርጫ ተሳታፊ ለመሆን ያስቀመጣቸው ቅድመ ሁኔታዎች ምንድን ናቸው? የጥንቅራችን ሌላኛው ትኩረት ነው። ከሰሞኑ ዘ ሴንትሪ የተባለው ከጦርነቶችና በገንዘብ የተደገፉ የጦርነት እንቅስቃሴዎች ጋር በተያያዘ ሪፖርት የሚያወጣ ተቋም ኤርትራን በተመለከተ ከሰሞኑ ያሰራጨው መረጃ የሀገሪቱ የማስታወቂያ ሚኒስትር ምላሽ ሰጥተውበታል። የኤርትራ መንግስት በትግራይ ክልል የፈጸማቸውን መጠነ ሰፊ ጥቃቶችና የሰብአዊ ጥሰቶች በተመለከተ የወጣበት ሪፖርት የኤርትራ የውጭ ጉዳይ ሚኒስትር የማነ ገብረ መስቀል የሰጡት መልስ ምን ይመስላል? በጥንቅራችን ትሰሙታላችሁ። በአዲሱ ቤተ መንግስት ውስጥ ቤተ ክርስቲያን ሊገነባ ነው ተብሏል። ከሰሞኑ በሀገሪቱ መገናኛ ብዙኃን በሰጡት ሪፖርት በስፋት ስማቸው የተነሳ የሚገኘው የሀገሪቱ መሪ በቤተ መንግስታቸው ውስጥ ሊያስገነቡት ነው የተባለው ቤተ ክርስቲያን ወይንም church በተመለከተ የተሰማው መረጃም የዜናችን ትኩረት ነው። ሌሎችም ጉዳዮች በዝርዝር ይደመጣሉ። እንደተለመደው እየሰማችሁን አብራችሁን ቆዩ። የቻናላችን የዘውትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። የፌዴራል ውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ለአሜሪካ አቻቸው ማርኮ ሩቢዮ እጅግ አነጋጋሪ የተባለ ደብዳቤ ጽፈዋል። ከሰሞኑ ለዓለም አቀፉ ማህበረሰብ የኤርትራን የጦርነት ዝግጅት በተመለከተ ደብዳቤ ያሰራጩት የውጭ ጉዳይ ሚኒስትሩ አሁን ደግሞ ለአሜሪካ ውጭ ጉዳይ ሚኒስትር የጻፉት ደብዳቤ የህወሓትን አንደኛው ክንፍና የኤርትራ መንግስት ጥምረት በተመለከተ የሚያብራራ ነው ተብሏል። የኤርትራና የህወሓት ክንፍ በመጪው ክረምት ኢትዮጵያ ለማጥቃት ዝግጅት እያደረጉ ስለመሆኑም የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ለአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከላኩት ደብዳቤ ላይ መመልከት ተችሏል። ኤርትራ ከቅርብ ጊዜ ወዲህ የኢትዮጵያን ስም እያጠፋች ትገኛለች ያሉት የውጭ ጉዳይ ሚኒስትሩ ሀገሪቷ የኢትዮጵያ ሉዓላዊነትና የግዛት አንድነትም ለመጣስ እየተንቀሳቀሰች ነው ሲሉ በዚሁ ደብዳቤያቸው ላይ ከሰዋል። ኤርትራ በኢትዮጵያ ድንበር ላይ የያዘቻቸውን የኢትዮጵያ መሬት ለቃ እንድትወጣ በተደጋጋሚ ውይይት ቢደረግም እንዳልተሳካ ነው የተገለጸው። በዚህ ወቅት ከህወሓት ተገንጣይ ቡድን ጋር ጥምረት በመፍጠር በመጪው ክረምት ጥቃት ለመክፈትም ዝግጅት እያደረጉ ይገኛሉ ብለዋል የውጭ ጉዳይ ሚኒስትሩ። የኤርትራው ፕሬዝደንት ኢሳያስ አፈወርቂ በፈረንጆቹ ግንቦት 24 ቀን 2025 ኢትዮጵያን አስመልክቶ ያደረጉት ንግግር በኢትዮጵያ የውስጥ ጉዳይ ጣልቃ መግባታቸውን በይፋ ያረጋገጡበት ነው ያሉት የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ይህን መነሻ በማድረግ የአሜሪካ የውጭ ጉዳይ ሚኒስትር ኤርትራ የኢትዮጵያ ሉዓላዊነት፣ የኢትዮጵያን የግዛት አንድነት እንድታከብርና ጦሯን ከኢትዮጵያ ግዛት እንድታስወጣ ጫና ማድረግ አለባቸው ሲሉ ነው በደብዳቤያቸው የጠየቁት። በመጨረሻም ኢትዮጵያ ሉዓላዊነቷን ለማስከበር የራሷን እርምጃ ለመውሰድ የሚያግዳት አንዳችም ነገር የለም ሲሉ የውጭ ጉዳይ ሚኒስትሩ መናገራቸውን ከዚሁ ደብዳቤ ላይ መመልከት ችለናል። በመገባደድ ላይ ባለው ሳምንት አጋማሽ ላይ በህዝብ ተወካዮች ምክር ቤት ቀርበው የ2017 ዓ.ም የበጀት አፈጻጸም አስመልክቶ ከምክር ቤት አባላት ጥያቄ ተነስቶላቸው የነበሩት ጠቅላይ ሚኒስትር አብይ አህመድ ስለ ኤርትራ በጥቂቱ መናገራቸው ይታወሳል። የኢትዮጵያና የኤርትራን ወቅታዊ አቋም እንደዚሁም ታሪካዊ ቁመና አስታውሰው የነበሩ ጠቅላይ ሚኒስትሩ ኢትዮጵያን እንደ ባህር፣ ኤርትራን ደግሞ እንደ ኩሬ፣ እንደ አነስተኛ የውሃ ጥርቅም ስለው ምላሽ መስጠታቸው ይታወሳል። ጠቅላይ ሚኒስትሩ እንዳሉት ከሆነ ከወደ ኤርትራ በኩል ኢትዮጵያን በተፈለገው ጊዜ መረበሽ፣ ማመስ እንደዚሁም መበተን እንችላለን የሚል እሳቤ ያለ ሲሉ ጠቁሞ የነበረ ሲሆን ኢትዮጵያ ሰፊ ሀገር ነች፣ በትንንሽ ኩሬዎች የምትታመስ የምትበተንና የምትረበሽ ሀገር አይደለችም ሲሉ መግለጻቸው ይታወሳል። ጠቅላይ ሚኒስትሩ ከወደ ኤርትራ በኩል ጦርነት ይነሳል የሚሉ መረጃዎች እየሰፉ መጥተዋል ያሉ ሲሆን ከወደ ኢትዮጵያ በኩል በኤርትራ መሬት ላይ ጥይት የመተኮስ አንዳችን ፍላጎት የለም ሲሉ ምላሽ የሰጡ ሲሆን ሉዓላዊነታችንና የግዛት አንድነታችንን ለማስጠበቅ ግን ራሳችንን እንከላከላለን ሲሉ መግለጻቸው ይታወሳል። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በቀጣዩ 2018 ምርጫ ለመሳተፍ መሰረታዊ ጥያቄዎች ያላቸው ቅድመ ሁኔታዎችን ማስቀመጡ ይፋ ሆኗል። ፓርቲው ከተባበሩት መንግስታት ድርጅት የውጭ መረጃ አሰባሳቢ ልዑክ ጋራ በዋና ጽህፈት ቤቱ መወያየቱን የገለጸ ሲሆን በውይይቱ የነበረው በ2018 የሚካሄደው ሰባተኛው አጠቃላይ ኢትዮጵያ ሀገራዊ ምርጫ ነበር ሲል አስታውቋል። በዚህ ምርጫ ቁልፍና ወሳኝ የተባሉ ጥያቄዎችን አቅርቤያለሁ ያለው ኦፌኮ ነጻ፣ ፍትሐዊና ታማኒነት ያለው የምርጫ ሂደት እንዲረጋገጥ መንግስት ሊያሟላቸው የሚገባቸውን መሰረታዊ ቅድመ ሁኔታዎች እንደዚሁም የሀገሪቱን የፖለቲካ ቀውስ አስመልክቶ ዝርዝርና የማያዳግም ግምገማ አቅርበናል ባይ ነው። በውይይቱ ኦፌኮን በመወከል የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና፣ የፓርቲው ህዝብ ግንኙነት ኃላፊ ሱልጣን ቃሲም ከተገኙት አመራሮች መካከል ይገኙበታል። የተባበሩት መንግስታት ድርጅት የልዑካን ቡድን አራት አባላትን የያዘ ሲሆን በተመድ የአፍሪካ ህብረት ቢሮ የምርጫ ድጋፍ ክፍል ዋና ኦፊሰር አኪንየሚ አዴግባላን፣ በኢትዮጵያ የተመድ የነዋሪ አስተባባሪ ጽህፈት ቤት የሰላምና ልማት አማካሪ ዶክተር ዘብሎን ሲፎን እንደዚሁም ሁለት ትልቅ የተመድ ከፍተኛ አመራሮችን ማካተቱ ተሰምተዋል። በዚህ ውይይት ላይ ፕሮፌሰር መረራ ጉዲና እንዳሉት ከሆነ ኦፌኮ በ2018 ምርጫ ላይ መሳተፍ ሙሉ በሙሉ በመሰረታዊና በተጨባጭ ለውጦች ላይ የተመሰረተ ነው ብለዋል። ዲሞክራሲያዊ ምርጫ ድምጽ የመስጠት ቴክኒካዊ ሂደት ብቻ አይደለም፣ የዲሞክራሲ ሂደት ውጤት ነው። ይህ ሂደት ዛሬ በኢትዮጵያ የለም። በጦርነትና በፖለቲካ ስደት ውስጥ ተአማኒነት ያለው ምርጫ ማካሄድ አይቻልም ባይ ናቸው። ኦፌኮ ተመድ ዲፕሎማሲያዊ ተጽዕኖን ተጠቅሞ እንዲያስፈጽም በማሳሰብ ለመንግስት የሚቀርቡ ዝርዝር ጥያቄዎችን አቅርበዋል። ከእነዚህ መካከል በኦሮሚያና በመላ ኢትዮጵያ ሰላም፣ በክልሉ ያለውን አውዳሚ ግጭት ለማስቆም በመንግስት ኃይሎችና በኦነግ ሸኔ መካከል በዓለም አቀፍ ታዛቢዎች የሚረጋገጥ አፋጣኝ የተኩስ አቁም ስምምነት እንዲደረግ፣ ሁሉንም የፖለቲካ እስረኞች መፍታት፣ የኦፌኮ አባላትን አመራሮችና ደጋፊዎችን ጨምሮ በመላ ሀገሪቱ የታሰሩ በሺዎች የሚቆጠሩ ሌሎች የፖለቲካ እስረኞች፣ ጋዜጠኞችና አክቲቪስቶች ያለአንዳች ቅድመ ሁኔታ እንዲፈቱ ነው ጥያቄ ያቀረቡት። ከዚህ ባለፈም በነጻነት የመንቀሳቀስ ዋስትና፣ በተቃዋሚዎች ላይ የሚደርሰው ማስፈራራት፣ ወከባና እስራት እንዲቆም፣ ኦፌኮ የፓርቲ ጽህፈት ቤቶችን በነጻነት የመክፈትና የማንቀሳቀስ እንደዚሁም ከሀገር ውስጥ አስተዳዳሪዎችና ከጸጥታ ኃይሎች ምንም አይነት ጣልቃ ገብነት ሳይኖር ህዝባዊ ስብሰባዎችን የማድረግ መብት እንዲከበርለትም ጠይቋል። የኢትዮጵያ መከላከያ ሰራዊት፣ የፌዴራል ፖሊስና የክልል የጸጥታ ኃይሎች ገለልተኛ ለመሆናቸው በይፋ ቃል የሚገቡበትና ጥሰቶችን የሚመረምር ገለልተኛ አካል የሚቋቋሙበት ስምምነትም እንዲፈረም ጠይቋል። ከዚህ ውጭ ከምርጫ በፊት የሁሉም ፓርቲዎች ውይይት በገዢው ፓርቲና በሁሉም ዋና ዋና ተቃዋሚ ፓርቲዎች መካከል ግልጽ የሆነ የምርጫ ፍኖተ ካርታ ላይ ለመስማማት የሚያስችል ይፋ ውይይት እንዲካሄድም ነው የጠየቀው። የምርጫ ቦርድን እንደገና ማቋቋም፣ ገለልተኝነቱን ለማረጋገጥ ሁሉም ዋና ዋና የፖለቲካ ፓርቲዎች በሚሳተፉበት ግልጽና አካታችነት ላይ በተመሰረተ ሂደት ኮሚሽነሮችን በመሾም የኢትዮጵያ ብሔራዊ ምርጫ ቦርድ እንደገና እንዲዋቀር፣ አሁን በስራ ላይ ያለውና አሸናፊ ሁሉን የሚወስድበት የአብላጫ የድምፅ ምርጫ ስርዓት መሰረታዊ በሆነ መልኩ መከለስ፣ ሁሉም የማህበረሰቦችና የፖለቲካ ቡድኖች በፓርላማ ውስጥ ፍትሐዊ ውክልና እንዲኖራቸው ለማድረግ ወደ ተመጣጣኝ ውክልና ወይም MMP የምርጫ ስርዓት እንዲሸጋገርም ኦፌኮ ያቀረባቸው ቅድመ ሁኔታዎች መካከል ይገኛል። ከዚህ ውጪ ገዢው ፓርቲ በመገናኛ ብዙኃን ላይ ያለውን የበላይነት በማስቀረት ሁሉም የተመዘገቡ የፖለቲካ ፓርቲዎች በመንግስት ሚዲያዎች ፍትሐዊና እኩል የአየር ሰዓት እንዲያገኙ የሚያስችል በገለልተኛ አካል የሚመራ ህጋዊ ማዕቀፍ እንዲዘረጋም ጠይቋል። በኦፌኮ ከተጠቀሱት ሚዲያዎች መካከል ኢቢሲና የኦሮሞ ብሮድካስቲንግ ኔትወርክ ኦቢኤን ይገኙበታል። በተጨማሪም በሂደት ላይ ያለው ብሔራዊ ምክክር ሁሉንም የፖለቲካና የትጥቅ ቡድኖችን ያካተተ እንዲሆን፣ እንደ ፌዴራሊዝምና የራስን እድል በራስ የመወሰን ባሉ መሰረታዊ ጉዳዮች ላይ የሚያስተላልፋቸው ውሳኔዎች አስገዳጅ እንዲሆኑ ማድረግ የሚሉትን ጥያቄዎች በይፋ ስለማቅረቡ የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ይፋ አድርገዋል። የተባበሩት መንግስታት ድርጅት የልዑካን ቡድን የምርጫውን ቅድመ ሁኔታዎች የመገምገም ኃላፊነት የተሰጠው ዓለም አቀፍ ተቋም መሆኑን ያመለከተው ኦፌኮ ቡድኑ የቀረበለትን ሀሳብ በትኩረት እንዳዳመጠው ነው የገለጸው። ፓርቲያቸው በ2018 ምርጫ ለመሳተፍ የሚያደርገው ውሳኔ እነዚህ መሰረታዊ የተባሉ ጥያቄዎች ምላሽ በማግኘታቸው ላይ የተመሰረተ እንደሆነ ይፋ አድርገዋል። በኦሮሚያ ክልል 16 የስኳር ፋብሪካ ሰራተኞች በታጣቂዎች መታገታቸው ተሰምቷል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ሱሉላ ፊንጫ ወረዳ ታጣቂዎች 16 የፊንጫ ስኳር ፋብሪካ ሰራተኞችን አፍነው እንደወሰዱ ዋዜማ ከምንጮች ያገኙት ያለችውን መረጃ ዋቢ አድርጋ ዘግባለች። ታጣቂዎቹ ከ13 ሚሊዮን ብር በላይ የሚገመት ሎደር ማሽንም እንዳቃጠሉ በስፍራ የሚገኙ የመረጃ ምንጮች ተናግረዋል። የሱሉላ ፊንጫ ወረዳ አስተዳደር በፋብሪካው መሬት ላይ ስራ አጥ ወጣቶችን አደራጅቻለሁ በሚል ከፋብሪካው ኃላፊዎች ጋር ውዝግብ ውስጥ መግባቱን የጠቀሱት ምንጮች እገታውም ከውዝግቡ ጋር የተያያዘ ሊሆን እንደሚችል ጥርጣሬያቸውን ገልጸዋል። ታጣቂዎቹ ለታጋቾች ማስለቀቂያ ከፍተኛ ገንዘብ እየጠየቁ እንደሚገኙም ነው የተሰማው። ኤርትራን ወደ ተመለከተው መረጃ እናምራ። ከሰሞኑ ዘ ሴንትሪ የተባለው ተቋም ኤርትራን በተመለከተ የሀገሪቱ ወታደሮች በትግራይ ክልል የፈጸሙትን መጠነ ሰፊ የሰብአዊ መብት ጥሰቶች ማጋለጡ ይታወሳል። ከዚህ ባለፈ ዘ ሴንትሪ ከኢትዮጵያ ጋር ወታደራዊ ፍጥጫ ውስጥ የገባች የምትመስል ኤርትራ ጦር ሰራዊቷን በሚስጥር በሰፊው እያደራጀች ስለመሆኑ ይፋ አድርጎ ነበረ። ዘ ሴንትሪ ያወጣውን ሪፖርት የስም ማጥፋት ውንጀላ ሲል አጣጥሎታል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል መቀመጫውን ዋሽንግተን ዲሲ ያደረገው ዘ ሴንትሪ የተሰኘው መንግስት ያልሆነ ተቋም በኤርትራ ላይ ያወጣው ሪፖርት የስም ማጥፋት ውንጀላ ነው ሲሉ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ ውድቅ አድርገውታል። የማነ የተወሰኑ የተቋሙ ቦርድ አባላት በአደራዳሪነት ሽፋን የኢትዮ ኤርትራ ድንበር ጦርነትን በማባባስ የሚታወቁ ለኢትዮጵያ መንግስት ወገን የነበሩና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኤርትራ ላይ ማዕቀብ እንዲጥል ከፍተኛ ሚና እየተጫወቱ ነበር በማለት ነው ሰነድ ጠቅሰው የወቀሱት። ተቋሙ ስልጣንና ዝርፊያ፣ የኤርትራ ጦር ጣልቃ ገብነት በትግራይ በሚል ርዕስ ከቀናት በፊት ባወጣው ሪፖርት ኤርትራ ሰራዊቷን እንደገና እያስታጠቀችና ከፍተኛ ወታደራዊ አዛዦቿም በትግራይ በሰዎች ዝውውር፣ በሰዎች እገታና በህገወጥ የወርቅ ማዕድን ንግድ እንደሚሳተፉ መግለጹ ይታወሳል። ከኤርትራ ጋር በተገናኘ የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኤርትራ ሰብአዊ መብት ላይ ያቀረበውን ሪፖርት አጽድቆታል። ሪፖርቱ የጸደቀው በ20 ድጋፍ፣ በ20 ድምፅ ታቅቦና በአራት ተቃውሞ ስለመሆኑ ምክር ቤቱ አስታውቋል። ሪፖርቱ እንዳይጸድቅ የተቃውሞ ድምፅ ከሰጡ ሀገራት መካከል ብሩንዲ፣ ቻይናና ኩባ ይገኙበታል። የኤርትራ ሰብአዊ መብት ሪፖርተር ከሳምንት በፊት ባቀረቡት ሪፖርት በኤርትራ ውስጥ ከፍተኛ የሰብአዊ መብት ጥሰት እንደሚፈጸም መግለጻቸው ይታወሳል። ምክር ቤቱ በትናንትናው ዕለት ባደረገው ስብሰባው የሰብአዊ መብት ሪፖርቱ መሐመድ አብዱሰላም የስራ ጊዜ እንዲራዘም ወስነዋል። የኤርትራ መንግስት እኚህ ግለሰብ እንዲባረሩ ጥያቄ አቅርቦ የነበረ ቢሆንም ጥያቄው ውድቅ ሆኗል።
ወደ መጨረሻ ጉዳያችን እናምራችሁ። የኬንያው ፕሬዝዳንት ዊልያም ሩቶ ናይሮቢ በሚገኘው ቤተ መንግስታቸው ትልቅ ቤተ ክርስቲያን ሊገነቡ ስለመሆኑ አስታውቀዋል። ሩቶ ለቤተ ክርስቲያኑ ግንባታ ራሳቸው ወጪያቸው እንደሚሸፍኑ ገልጸው የማንም ፈቃድ እንደማያስፈልጋቸው አጽንኦት ሰጥተዋል። ቤተ ክርስቲያን ለመገንባት የማንም ይሁንታ አያስፈልገኝም፣ ሰይጣንን ሊያበሳጨው ይችላል፣ እናም የፈለገው ማድረግ ይችላል ሲሉ ሩቶ በትናንትናው ዕለት ባሰሙት ንግግር ይፋ አድርገዋል። የፕሬዝደንቱ ንግግር በእርሳቸው አመራር የቤተ ክርስቲያንና የመንግስት በጽኑ መጣመር ቀድሞውንም የሚተቹት ኬንያንን አበሳጭቶ ይገኛል። ሩቶ ስቴት ሃውስ በተሰኘው ቤተ መንግስታቸው በሰጡት አስተያየት ሰይጣን ብለው የጠሩት አካል ማን እንደሆነ ግልጽ ባይሆንም የቤተ ክርስቲያኑን ፕሮጀክት ከመቀጠል የሚያግዳቸው አንዳች ነገር እንደሌለም ነው የገለጹት። ይህንን ቤተ ክርስቲያን መገንባት የጀመርኩት ወደ ቤተ መንግስት ስገባ አይደለም፣ እዚሁ በቆርቆሮ የተሰራ ቤተ ክርስቲያን አገኘሁ። ይህ ለቤተ መንግስቱ የሚመጥን ይመስላችኋል? በማለት ጠይቀውም ከፖለቲከኞች ጋር በነበራቸው ስብሰባ ላይ ቤተ ክርስቲያኑን ለመገንባት ያነሳሳቸው ምክንያት ሲያስረዱ ተደምጠዋል። በትናንትናው ዕለት ከኬንያ ታዋቂ ከሆኑት ጋዜጠኞች አንዱ የሆነው ዴይሊ ኔሽን 8000 ሰዎችን የሚይዝ ትልቅ ህንፃ የሚያሳይ ዲዛይን አትመዋል። ጋዜጣው ይህ ፕሮጀክት መንግስትና ሃይማኖት የተነጣጠለ ነው የሚለውን የኬንያ ህገ መንግስት የሚያከብር ነው የሚል ጥያቄንም አቅርቦ ነበረ። በርካታ የኬንያ ዜጎች በዋጋ ግሽበትና በኑሮ ውድነት እየተፈተኑ ባለበት በዚህ ወቅት 9 ሚሊዮን ዶላር የሚያስወጣ ቤተ ክርስቲያን ለመገንባት ፕሬዚደንቱ መጣደፋቸው ትችትን እያስተናገደ ይገኛል። ሩቶ የቤተ ክርስቲያኑን ወጪ ከኪሳቸው ከፍላለሁ ቢሉም በህዝብ ንብረት ላይ ይህን ያክል ትልቅ መዋቅር የመገንባት አቅም አላቸው ወይ የሚል ጥያቄም ቀርቧል። የኬንያ ኢአማንያን ማህበር የቤተ ክርስቲያኑ ግንባታ አስደንጋጭና ተቀባይነት የሌለው እንደሆነ ገልጸው ህጋዊ እርምጃ እንደሚወሰድ አስጠንቅቀዋል። ድርጊቱ ጸረ ዲሞክራሲያዊ እንደዚሁም ፕሬዚደንት ሩቶ ክርስቲያናዊ አርበኝነትን የማነሳሳት ተግባር አድርገን እንመለከተዋለን። ኬንያ የክርስቲያኖች ሀገር ብቻ እንዳልሆነች ልናሳስባቸው እንፈልጋለን ሲሉ የማህበሩ ኃላፊ ሃሪሰን ሙሚያ አጽንኦት ሰጥተዋል። ዊልያም ሩቶ የመጀመሪያው የኢቫንጀሊካል ክርስትና ተከታይ ፕሬዝደንት ሲሆኑ በአንዳንዶችም ዘንድ የኢየሱስ ምክትል የሚል ቅጽል ስም አትርፈዋል። ሩቶ በስልጣን ላይ በቆዩባቸው ዓመታት ከመጽሐፍ ቅዱስ ጥቅሶች በመምዘዝ በአደባባይ ሲያለቅሱ ታይተዋል። ይህም ባህሪያቸው የእርሳቸውን እምነት የማይከተሉ የኬንያ ዜጎችን ያገለለ ሆኖ ታይተዋል። ሩቶ ምክትል ፕሬዝደንት በነበሩበት ወቅት ከረን በሚገኘው መኖሪያቸው ውስጥ ቤተ ክርስቲያን አቁመው የተለያዩ እምነት ያላቸው የሃይማኖት መሪዎችን ለማስተናገድ ይጠቀሙበትም ነበረ። በኬንያ 85% የሚሆነው ሕዝብ የክርስትና እምነት ተከታይ ሲሆን 11% ገደማ ሙስሊሞች እንደዚሁም ሂንዱይዝምና ባህላዊ እምነት ተከታዮች እንዳሉ ነው የሚነገረው። ወደ ሸገር ታይምስ ቤተሰቦች የሰዓቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።